በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ በመላ ዓለም ላይ የምትገኙ የኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ እንዴት ናችሁ? ሰላም ናችሁ? እግዚአብሔር የተመሰገነ ይሁን። እኔ ጋር ሁሉ ሰላም ነው። እንኳን አደረሳችሁ ለዐቢይ ጾም ሁለተኛ ሳምንት ለቅድስት እንኳን በሰላም በጤና አደረሳችሁ። እንኳን አብሮ አደረሰን። ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የኔ ዩቱብ ተከታታዮች በሙሉ ዛሬ እንግዲህ በክፍል 4 መንፈሳዊ ጥያቄ ይዤ ቀርቤያለሁ ማለት ነው። ሁላችሁም እንድትሳተፉ በልዑል እግዚአብሔር ስም በትህትና እጠይቃለሁኝ። ጥያቄው ቀላል ነው፣ ምርጫም አለ። አንደኛ ብቻ ነው ያው ምርጫ አለ እንጂ ሁሉም ምርጫ አለ። ቀላል ነው ብዬ አስባለሁ። ሁላችሁም ተሳተፉ ለበረከት። ያው አውቀን ሳይሆን እኔም ከእናንተ መልሱን ስትመልሱ ከእናንተ ለመማር እንጂ አውቄ አይደለም ማለት ነው። ስለዚህ ሁላችሁም ተሳተፉ መልሱን ማለት ነው። አሁን ቀጥታ ወደ ጥያቄ እገባለሁኝ። አንደኛ ጥያቄ፣ የዐቢይ ጾም የመጀመሪያው ሳምንት ምን ይባላል? አንደኛ እደግማለሁኝ፣ የዐቢይ ጾም የመጀመሪያ ሳምንት ምን ይባላል? ሁለተኛ ጥያቄ፣ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እንዲህ እያልን ሰላምታ የምንለዋወጠው ከምን እስከ ምን ድረስ ነው? ሁለተኛ እደግማለሁ ጥያቄውን፣ ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን እንዲህ እያልን ሰላምታ የምንጠያየቀው ከምን እስከ ምን ድረስ ነው? ሀ ከትንሣኤ እስከ ዳግም ትንሣኤ፣ ለ ከስቅለት እስከ ዳግም ትንሣኤ፣ ሐመሩ ሐ ከትንሣኤ እስከ ዕርገት፣ መ ከትንሣኤ እስከ ጰራቅሊጦስ። ሶስተኛ ጥያቄ፣ ለመጀመሪያ እግዚአብሔር ይፍታ ያለው አባት ማን ነው? ለመጀመሪያ ጊዜ ማለት ነው። የመጀመሪያ ጊዜ እግዚአብሔር ይፍታ ያለው አባት ማን ነው? ሀ አባ ጴጥሮስ፣ ለ አባ ኤፍሬም፣ ሐመሩ ሐ አባ ሱራፌል፣ መ አባ እስክንድርያ። እሺ፣ አራተኛ ጥያቄ፣ ቅዳሴ ማርያምን የጻፈው አባት ማን ነው? አራተኛ፣ ቅዳሴ ማርያምን የጻፈው አባት ማን ነው? ሀ አባ ሕርያቆስ፣ ለ አባ ኤፍሬም፣ ሐመሩ ሐ አባ እንጦስ፣ መ አባ ሕዝቅኤል። አምስተኛ ጥያቄ፣ ስንክሳር ማለት ምን ማለት ነው? አምስተኛ፣ ስንክሳር ማለት ምን ማለት ነው? ሀ ድርሰት፣ ለ ታሪክ፣ ሐመሩ ሐ ውል፣ መ ስብስብ። ስድስተኛ ጥያቄ፣ መላእክት ስንት ወገን አላቸው? መላእክት ስንት ወገን አላቸው? ሀ ሁለት፣ ለ 100፣ ሐመሩ ሐ 99፣ መ አንድ። ሰባተኛ ጥያቄ፣ በምድር ላይ የመጀመሪያ የእግዚአብሔር ካህን ማን ነው? ሰባተኛ፣ በምድር ላይ የመጀመሪያ የእግዚአብሔር ካህን ማን ነው? ሀ ኤልሳዕ፣ ለ መልከ ጼዴቅ፣ ሐመሩ ሐ አሮን፣ መ ዘካርያስ። ስምንተኛ ጥያቄ፣ ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ይህ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል? ስምንተኛ እደግማለሁ ማለት ነው። ሕግ ለእግሬ መብራት ለመንገዴ ብርሃን ነው። ይህ ቃል በየትኛው የመጽሐፍ ቅዱስ ክፍል ላይ ይገኛል? ሀ መዝሙረ ዳዊት 144 ከቁጥር 67፣ ለ መዝሙረ ዳዊት 118 ከቁጥር 105፣ ሐመሩ ሐ መዝሙረ ዳዊት 53 ከቁጥር 1፣ መ መዝሙረ ዳዊት 130 ከቁጥር 5። ዘጠነኛ ጥያቄ፣ የኖህ ታሪክ የተጻፈው በየትኛው የመጽሐፍ ቅዱስ ክፍል ነው? ዘጠነኛ፣ የኖህ ታሪክ የተጻፈው በየትኛው የመጽሐፍ ቅዱስ ክፍል ነው?
ሀ ዘዳግም፣ ለ ዘጸአት፣ ሐመሩ ሐ ዘፍጥረት፣ መ ዘሌዋውያን። 10ኛ ጥያቄ፣ ሞትን ሳያይ በእሳት ሰረገላ የተነጠቀው ነቢይ ማን ነው? 10ኛ፣ ሞትን ሳያይ በእሳት ሰረገላ የተነጠቀው ነቢይ ማን ነው? ሀ ሙሴ፣ ለ ኤልያስ፣ ሐመሩ ሐ ሄኖክ፣ መ ኤልሳዕ። 11ኛ፣ እግዚአብሔር ለያዕቆብ ያወጣለት አዲስ ስም ምንድን ነው? 11ኛ፣ እግዚአብሔር ለያዕቆብ ያወጣው አዲስ ስም ምንድን ነው? ሀ ላባ፣ ለ ሲሞን፣ ሐመሩ ሐ እስራኤል፣ መ ኤሳው። 12ኛ ጥያቄ፣ የሳምሶን የጠንካራው ምንጭ ከየት ነበረ? 12ኛ፣ የሳምሶን የጠንካራው ምንጭ ከየት ነበረ? ሀ ከፀጉር፣ ለ ከስራ ብዛት፣ ሐመሩ ሐ ከእጅ፣ መ ከጡንቻው። 13ኛ ጥያቄ፣ ንጉሥ እንዲሆን በእግዚአብሔር ትእዛዝ ዳዊት የቀባው ነቢይ ማን ነው? 13ኛ ደግማለሁኝ። ንጉሥ እንዲሆን በእግዚአብሔር ትእዛዝ ዳዊት የቀባው ነቢይ ማን ነው? ሀ ኤርምያስ፣ ለ ናታን፣ ሐመሩ ሐ ሳኦል፣ መ ሳሙኤል። 14ኛ ጥያቄ፣ ኢያዕቆብ ድንጋይን ተንተርሶ ሕልምን ያለመበት ቦታ ምን ብሎ ጠራ? 14ኛ ጥያቄ፣ ኢያዕቆብ ድንጋይን ተንተርሶ ሕልምን ያለመበት ቦታ ምን ብሎ ጠራ? ሀ ጵኒኤል፣ ለ ሎዛ፣ ሐመሩ ሐ ቤቴል፣ መ ከነአን። 15ኛ ጥያቄ፣ ሐዋርያት በምን ቀን ተጠመቁ? 15ኛ፣ ሐዋርያት በምን ቀን ተጠመቁ? ሀ በዕለተ እሁድ፣ ለ በዕለተ ዓርብ፣ ሐመሩ ሐ በዕለተ ሐሙስ፣ መ በዕለተ ቅዳሜ ለእሁድ አጥቢያ። እንግዲህ ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ያው ጥያቄ 15 ነው ያወጣሁት ማለት ነው። ይህንን ሁላችሁም ተሳተፉ። እንደ እግዚአብሔር ቅዱስ ፍቃድ በክፍል 5 በመልስ ተመልሼ እመጣለሁኝ ማለት ነው። በክፍል 4 ያው ይህን ይመስላል ጥያቄ ነው። በክፍል 5 ደግሞ በመልስ ተመልሼ እመለሳለሁ። ሁላችሁም ተሳተፉ። እንግዲህ እግዚአብሔር ሰላም፣ ፍቅር፣ አንድነትን ይስጠን። ጾሙን እንዳስጀመረን በሰላም በፍቅር ያስፈጽመን፣ የሰላም ያደርገን። እግዚአብሔር በእውነት ለሀገራችን ፍቅር አንድነትን ያድለን። ከዚህ እርስ በራሳችን ከምንጣላ ከክፉ ነገር ከክፉ መንፈስ እሱ ይፈውሰን። እንግዲህ ሀገራችን እርጉዝ ናት ኢትዮጵያ፣ መች እንደምትወልድ አናቅም። ስለዚህ በጸሎት እናስባት፣ ሁላችንም በጸሎት እናስብ፣ ሀገራችን በጸሎት እናድናት ማለት ነው። ከጸሎት የሚበልጥ ነገር የለም። በፍቅር በአንድነት ጾሙን እንዲያስጀመረን በፍቅር እንድንጨርስ ያደርገን። ኃጢአት ከምንሰራ ነገር ሁሉ ይፈውሰን። የሰራነውን በደል ሁሉ ተጸጽተን ንስሐ ገብተን በሱባኤ በንስሐ እንድንጨርስ የእሱ ቅዱስ ፍቃድ ይሁንልን። ሀገራችን ሰላም ያደርገን። እንግዲህ ውድና የተከበራችሁ የኔ ዩቱብ ተከታታዮች በሙሉ፣ እንግዲህ ዛሬ በቪዲዮ የመጣሁት ሁላችሁም ብዙዎች አላችሁ፣ ብዙ ጊዜ በቪዲዮ ስሪ ምናምን ያላችሁ አላችሁ። ስለዚህ ነው በቪዲዮ የመጣሁት ማለት ነው። ወድጄ አይደለም በቪዲዮ የመጣሁት። ያው ሌላ ዜጋ ራሱ አንቺ በቪዲዮ አትወጪ ምናምን የሚለው እንኳን አሉኝ ማለት ነው። ለዛ ነው እንግዲህ በቪዲዮ ወድጄ አልመጣሁም ማለት ነው። ይህን ይመስላል። በቀጣይ ደግሞ በክፍል 5 እንገናኛለን። መልስ ይዤ እቀርባለሁ። ሁላችሁም በጸሎት እናስብ፣ ተሳተፉ። ቀላል ነው፣ እውነት ሁሉም ቀላል ነው። ምክንያቱም ምርጫ ነው። አይታችኋል፣ ምርጫ ነው። ያው እዚህ ውስጥ እኮ ሲጀመር ጥያቄውም ቀላል ነው። እዛ ላይ ደግሞ ምርጫም ሰጥቻለሁ ማለት ነው። ሁላችሁም ተሳተፉ፣ ቀላል ነው እና ሀገራችን ሰላም ያድርገን እግዚአብሔር። የጾሙን የሰላም የፍቅር የአንድነት ያድርገን። ጅማሬያችን ሳይሆን ፍጻሜያችን ያሳምርልን።
በእውነት ብቻ አላቅም፣ በጣም ይከብዳል ሁሉም ነገር። የሀገራችን ውስጥ የሚደረገው ነገር የሚያስፈራ ነገር ነው እና እግዚአብሔር ከዚህ ሁሉ ይሰውረን፣ ይፈውሰን፣ ይብቃችሁ ብሎ ፍቅርን አድለን እግዚአብሔር አንድነትን ይስጠን። በእውነት ብዙዎቻችን እየጠፋን ያለ ነው እና እግዚአብሔር ከዚህ ጠብቀን ይፈልገው። እግዚአብሔር 99ኙን ነገደ መላእክት ትቶ አንዱን አዳም ለመፈለግ ሲል ነው እዚህ ዓለም መጥቶ ብዙ ስቃይ ፈተናን ለእኛ ስል ነው እና እስከ መስቀል ድረስ ያደረሱ ለእኛ ፍቅር ስል ነው። እግዚአብሔር ፍቅር ሲያስተምረን እኛ እስከ እግዚአብሔር ያልተማርነው፣ ከሐዋርያት ያልተማርነው፣ ሐዋርያትን ካልተከተልነው እንግዲህ ምንድን ነው ትርጉሙ? ምንድን ነው ውጤታችን? እና እግዚአብሔር አስተዋይ ልቦናን በውስጣችን ያድልን፣ ሁላችንም ወደ ቤቱ ይመልሰን እና ቀጣይ እስከምንገናኝ መልካም ቆይታ ይሆንላችሁ። በመልካም በሰላም ጾሙን የሰላም ያድርግልን። ሁላችሁን አመሰግናችኋለሁ፣ ወዳችኋለሁ። እግዚአብሔር እንግዲህ ሀገራችን ሰላም ያድርግ። በሰላም ቆዩልን። ወስብሐት ለእግዚአብሔር።